ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው ፕሮግራማችን እነሆ ተጀምሯል።
ፕሮግራማችን እንግዲህ በተለያዩ ርዕሰ ጉዳዮች በየሳምንቱ ወደ እናንተ መድረሱን ቀጥሏል ማለት ነው። በዚህ ሳምንትም አንድ ርዕሰ ጉዳይ ይዘን መጥተናል። ቆይታችሁ መካከል እንግዲህ የምናነሳው ዋናው ርዕሰ ጉዳይ የሚሆነው ወጣቶችን አቅም ከመጠቀም አንጻር ምን ያህል ስራ ተሰርተዋል፣ በተለይ ወጣቶች ከግማሽ percent በላይ ናቸው ካልን የወጣቶችን አቅም መጠቀም ያስፈልጋል እና በዚህ ረገድ ምን ያክል ስራ ተሰርቷል የሚሉ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ፕሮግራሙ የመራን የምንቆየው እኔ ኢያሱ ማቴዎስ እና መስከረም አዲሱ በጋራ በመሆን ነው። አብሮነታችሁ ከኛ ጋር ይሁን እያልን የዚህ ሳምንት አጀንዳችን እንግዲህ ወይም ርዕሰ ጉዳያችን ቅድም እንዳስተዋወቅኩኝ የወጣቶችን አቅም በመጠቀም ረገድ ምን ያክል ስራ ተሰርተዋል፣ የወጣቶችስ አቅም ይታወቃል ወይ፣ እንዲሁ ተለይቶ ታውቆ ለሀገር ግንባታ ስለሚያስፈልግ ወጣቶችን አንድ ላይ አሰባጥሮ ጉልበታቸውን አቅማቸውን አሟጦ ከመጠቀም አኳያ ምን ያክል ስራ ተሰርቷል የሚለውን ጉዳይ ነው ያነሳ ነው።
አንተ ባየኸው ልክ ግን በኢትዮጵያ በሀገራችን የወጣቶችን አቅም ወይም ደግሞ ጉልበት ኢትዮጵያ ተጠቅማለች ብለህ ታስባለህ? ያው interview ኣችን እንዳለ ሆኖ።
አልተሰራበትም። በተለይ በተጠና መልኩ አብዛኛው ወጣቶች አሁን በዚህ ሰዓት ላይ ዩኒቨርሲቲ ገብተው የወጡ አሉ። በተለያዩ ዘርፎች ላይ እውቀት ያላቸው አሉ። ግን ምን ላይ ነው እንደ ወጣቶች ለሀገር ክፍተት ናቸው ባሉ ጉዳዮች ላይ ተሰማርቶ የሆነ ለውጥ አምጥቷል የሚባለው ነገር የለም። ሲጀመር ወጣቶች ያው ይማራሉ፣ ይመረቃሉ፣ ስራ ፈልገው ያገኛል እንጂ እንደ ሀገር እንደው በተጠና መልኩ በዚህ ዘርፍ ላይ ወጣቶች በደንብ እንዲሰማሩ እንፈልጋለን ተብሎ የተሰራበት ነገር የለም።
በቂ ነው በሚል ይህ ግን እኮ የወጣቶች ችግር ነው ማለት አይደለም። ምክንያቱም የሚማሩበት ራሱ የተለያዩ field እንደመሆኑ መጠን ለመቀጠርም ደግሞ የተማሩበት field ላይ አብዛኛውን ጊዜ ሲቀጠሩ አናይም፣ ወይም ደግሞ ስራ ያጣሉ። በተለያዩ field ኦች ነው ራሳቸውን ስራ ውስጥ የሚያገኙትና ይሄ ራሱ ተግዳሮት ይመስለኛል።
አዎ፣ ከዩኒቨርሲቲ join አድርጎ ከመውጣት ብቻም ሌላው አንድ ሊታሰብ የሚገባው እንደው ከዛ ባሻገር በተለያዩ የልማት ስራዎች ሊሆን ይችላል። አሁን ለምሳሌ ወጣቶች በብዛት እኛ ሀገር ላይ እንደምናውቀው ለጦርነት ነው፣ በቃ ለሆነ ጉዳይ አሰማርተው ከፊት ለፊት ሲዋጉ ታያለሽ እንጂ ከዛ በዘለለ በቃ በዚህ ጉዳይ ላይ ሀገር ክፍተት አለባትና በዚህ በልማት ስራ ለምሳሌ ወደ መበልጸግ ወደ እንደዚህ ይሄ ሀገርን ከሆነ level ወደ ሌላ level ለማሻገር ሲሰራ አይተን አናውቅም። ግን ሌሎች ሀገራት ተጠቅመዋል።
እንግዲህ መንግስት ግን በተለያዩ ሁኔታዎች ደግሞ ለወጣቶች የስራ እድልን በሚመለከት የተለያዩ የስራ እድሎችን እያመቻቸው ነው ይላል። ግን አብዛኛውን ወጣት ደግሞ ስትሰማ ወይ ደግሞ ጠጋ ብለህ ስትጠይቀው ስራ የለም፣ ምንም አይነት እድል የለም ነው የሚለውና ይህን ነገር ለመቅረፍ ምን ያክል ርቀት እየተካሄደ ነው የሚለውን ጉዳይ በዛሬው መሰናዷችን ይዘናል። ከወጣቶች ፌዴሬሽን ፕሬዚዳንት ጋር ቆይታ አድርገናል። ውድ ተመልካቾቻችን፣ የወጣቶችን አቅም ከመጠቀምና ጉልበታቸውን እስከ መጠቀም ሀገርን ከማበልጸግ አኳያ ምን አይነት ስራዎች እየተሰሩ ነው፣ የተሰሩ ስራዎች ውስጥ አሉ የሚለውን ጉዳይ ከወጣቶች ፌዴሬሽን ፕሬዚዳንት ጋር ቆይታ አድርገናል። እሱን ፕሮግራም ተከታትለን ከኛ ጋር ተመልሰን እንገናኛለን። ጥሩ ጊዜ። አሁንም ከዘመንና ቀለም መሰናዷችን ጋር።
ተመልካቾቻችን አሁንም ዘመንና ቀለም ላይ ነው የምትገኙት። አሁን ደግሞ ከእንግዳ ጋር የምናደርግበት ቆይታ ላይ ደርሰናል ማለት ነው። ዝግጅታችን እንግዲህ ዛሬው ትኩረት የሚያደርገው ወጣቶች ተጠቃሚነት ተሸጋግሮ አሁን ደግሞ የወጣቶችን አቅም ከመጠቀም አንጻር ሀገራችን ምን ያክል እንደው ስራ ተሰርተዋል በሚለው ጉዳይ ላይ ቆይታ እናደርጋለን ማለት ነው። በተለይ እኛ ሀገር ላይ የወጣቱ ቁጥር ከግማሽ በላይ ወይም ከፍተኛ ቁጥር እንደሆነ ይታወቃል እና ይህንን አቅም ከመጠቀም አንጻር ሀገራችን ምን ያክል እንደው ርቀት ተጉዛለች፣ ምን ያክልስ ወጣት ጉልበቱን እውቀቱን ለሀገሩ እያደረገ ነው የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። እንግዳ አድርገን የጋበዝነው ከኢትዮጵያ ፌዴሬሽን የወጣቶች ፌዴሬሽን ቢሮ ኃላፊና የሕዝብ ግንኙነት ኃላፊ ናቸው። ከቀኝ በኩል አቶ ሙሁዲን ነስር የኢትዮጵያ ወጣቶች ፌዴሬሽን ቢሮ ኃላፊ ናቸው። በግራይ በኩል ደግሞ አቶ ወጣት ማቴዎስ ብርሃኑ የኢትዮጵያ ወጣቶች ፌዴሬሽን የሕዝብ ግንኙነት ናቸው ማለት ነው። ከሁለቱ እንግዶች ጋር ቆይታ እናደርጋለን። አክብራችሁ እዚህ ስቱዲዮ ድረስ ስለተገኛችሁ በዘመንና ቀለም ተመልካቾች ስም ላመሰግናችሁ እወዳለሁ። መልካም፣ እንግዲህ እንደ መግቢያ ያደረግነው የማብቃት ስራ ይሰራል፣ ወጣቶች የማብቃት ተሳትፏቸው የመጨመር ጉዳይ ይነሳል እና ከዚህ አለፍ ብሎ አሁን ደግሞ ወጣቶችን አቅም ተጠቅመናል ወይ፣ እንደው ምን ያክል ወጣቶች አቅማቸውን ጉልበታቸውን ለሀገራቸው በተገቢው እያዋሉ ነው የሚሉ ጉዳዮችን እናነሳለን ማለት ነው። እንደው ምን ያክል ስራ ተሰርቷል? ከማን ልጀምር?
እንግዲህ የወጣትን ጉዳይ ስናስብ የወጣት ለሀገር ግንባታ ወሳኙ አካል ቁልፉም ዋናው ወጣት ነው። ወጣቶችን በአግባቡ ስንጠቀም ለሀገር ልማት፣ ለሀገር ሰላም ደግሞ ለሀገር እድገት ወሳኙ ቁልፍ ባለድርሻ ነው። እንግዲህ ወጣቱን እንዴት ተጠቅመናል ስንል ያው ከአሁን በፊት የነበሩ ሂደቶችን በየዘመናቱ ያሉ ሂደቶች አሉ። እነዚህ ሂደቶች ወጣትን የመጠቀም ዝንባሌ የቱን ያህል ነው፣ ወጣቱ የሚፈለገውን ነገር እያደረገ የመጣ ነው ስንል ከአንዱ ጊዜ አንዱ ጊዜ ይለያያል ነው። ከጊዜያቶች ቀድሞ ከነበሩት እየተሻለ ወይም ደግሞ የሚቀጥለው ወይ የተሻለ ይሆናል ወይ የባሰበት ይሆናል። አሁን ደግሞ ዛሬ ላይ ያለበት ደግሞ ያለውን በአግባቡ ስንመዝን ነው። እንግዲህ የምንመዝንባቸው ወዮች አሉ። አንደኛ በልማት ላይ ወጣቱ ምን ያህል እያሳተፈ መጥተናል ነው። ሁለተኛ ወጣቱ ራሱንም አገሩን በሚጠቅምበት ልክ ቀርጸነዋል የሚለውን መውሰድ አለበት። ምን ያህል ቀርጸነው ለሀገር ልማት አዘጋጅተነዋል ነው። ራሱን ደግሞ ተጠቃሚ አድርጎ አገር የሚጠቅም አድርገነዋል። በዚህ ሂደት ውስጥ ከቀረጽ ነው ወጣቱ ሳይጠየቅ አገሩን የሚገነባ፣ ወጣቱ በራሱ ክህሎትና እውቀት አገር የሚገነባና ራሱን የሚጠቅም አድርገን ልንገር አገር በምትፈልጋቸው አገራዊ ሁኔታዎች ሁላ ተገዳጅ ሳይሆን ፍላጎት ያለው ዜጋ ፈጥረናል የሚል ነውና በዚህ ሂደቶች ውስጥ የተሰሩ አሉ። እንደየጊዜው እየተሰሩ የሚመጡ መልካምም መጥፎ አሻራዎችም አሉ። መልካም የምንላቸው still ነው ወጣቱ አሁን የደረሰበት step ስናይ ጠባቂነት እንዳለ ቢሆንም ግን ከጠባቂነት እየወጣ በራሱ አቅም አገርን ለመገንባት ነው። በሌላ በኩል ደግሞ እንደ ሀገር መንግስትም ይሁን መንግስት ያልሆኑ ተቋማት ወጣቱ ላይ የሚሰሯቸው ስራዎች አሉ። በጥንካሬ የምናነሳው በጥንካሬ በድክመትም የምናነሳቸውና እነዚህ ሂደቶች ላይ ነው ያለ ነው።
የወጣት ኃይል ትኩስ ኃይል ነው። ቶሎ ለስሜት የሚጋለጥ ኃይል ነው። ያለውን አቅም ለመስጠት ዝግጁ የሆነ በየትኛውም በመልካም ጎንም በመጥፎም ጎን ማለት ነው። ይህን ስል ያው ለጥሩ ስንጠቀምበት ወጣቱን ለጥሩ ነገር mobilize ስናደርገው መልካም ነገሮችን ለመስራት የማይቸገር፣ እንደዛውም ደግሞ ለመጥፎ ነገር ስትነዳው ደግሞ በዛ ያህል መጥፎ ነገር ለማድረግም ደግሞ ስሜታዊ የሚሆንበት ነው የወጣት ኃይል። አሁን ካለው ሁኔታ አኳያ ተጠቅመንበታል ወይ ስንል ያው እንደ ሁኔታው ነው፣ እንደ ወቅቱ ይወሰናል። እንደምታውቀው አሁን ሀገር እኔ እንደውም ተረካቢ የሚለውን አይደለም መስማማ፣ ወጣት አሁን ሀገርን እየመራ ነው ያለው ብዬ ነው ማምነው ማለት ነው። ምክንያቱም በርካታው ማህበረሰብ ወጣት ነው፣ መስራት የሚችል ጉልበት ያለው ኃይል ያለው፣ ከዛም በላይ ደግሞ አሁን ካለው ሁኔታ አኳያ ደግሞ እውቀትም እጁ ላይ ያለ ኃይል ወጣቱ ኃይል ነው ያለውና ከዛ ነገር አኳያ ወጣቱ ኃይል በሚፈልገው ልክ እየሰራ ነው ብዬ አላምንም እኔ። ያ ደግሞ የሆነበት ትልቁ ምክንያት ምንድነው? አሁን ሀገሪቷ ካለችበት ሁኔታ ሊሆን ይችላል፣ ከጸጥታ ችግርም እንደዚሁም ደግሞ በተደራጀና መዋቅራዊ በሆነ መንገድ መጠቀም የወጣቱን አቅም ለመጠቀም የሚደረግ ጥረቶች ላይ ትንሽ አናሳ የሆኑ ነገሮች ይታያሉና ከዛ ነገር አኳያ ትንሽ እንትኖች አሉ ብዬ ነው የማምነው።
ወጣቶች አቅማቸው ምንድን ነው ብለው ለይቶ የወጣቶችን አቅም በዚህ ዘርፍ ላይ ለሀገር ግንባታ እናደርጋለን ብለው ምቹ ሁኔታ ለዛ ground መፍጠር ሁኔታ አለ ወይ?
እንግዲህ ምቹ ሁኔታ ያለበት ሁኔታ አለ። በሌላ በኩል ደግሞ እነዚህ እጥረቶች ያሉባቸው፣ ምክንያቱም የወጣት ጉዳይ ብዙ ዘርፎች ናቸው። አንዱ የኢኮኖሚ ተጠቃሚነት ነው። ሁለተኛ ማህበራዊ ጉዳዮች፣ ማህበራዊ ተሳትፎና ማህበራዊ ራሱ ተጠቃሚነት፣ ፖለቲካው ላይም በተመሳሳይ ፖለቲካዊ ተሳትፎና ተጠቃሚነት ሲረጋገጥ እንግዲህ በእያንዳንዱ ነገር ላይ እየበቃ ከሄደ ተጠቃሚነቱ ማረጋገጥ ይቻላል ነው። እንደው ለመጥቀም እንግዲህ background ኡን ስናይ በፊት ትንሽ ባለፉት ጊዜያቶች ስናይ ወጣቶች ለምሳሌ አንዱን እንኳን የፖለቲካ ተሳትፎች ላይ ብናይ ለማብቃት የሚደረጉ ጥረቶች ነበሩ። ወጣቱ በፖለቲካዊ ተሳትፎ ውስጥ እያወቀ ከሄደ ነገ የመምራት አቅሙ ይኖራል የሚል የሚሰሩ ነገሮች ነበሩ። ኢኮኖሚ ተጠቃሚነትም ላይ ራሱን እንዲችልና በተለያዩ ፖሊሲዎችና ስትራቴጂዎች የወጣቱን ተጠቃሚነት ከማረጋገጥ አንጻር አቅሙን ራሱን እንዲችል የሚደረጉ ነገሮች ነበሩ። ማህበራዊ ጉዳይም ላይ እነዚህ የጤናው፣ ትምህርት ላይ እንደገና ደግሞ የበጎ ፈቃድ ስራ ላይ ለሀገር አስተዋጽኦ እንዲያደርግ የሚቀረጹ ግን structural በሆነ ወጣቱ እየበቃ ሄዶ በተፈለገው በብዛቱና በክህሎቱ በእውቀቱ በጉልበቱ ልክ የሚያበቃ structural የሆነ የማብቂያ ስርዓቶች የሉም የሚል ነው። ምክንያቱም በአጋጣሚዎች ወይም የራሱን ክህሎት በተለያዩ ሁኔታዎች ጨምሮ አዳብሮ ለሀገሩ የሚሆን ነገሮች ሊሰጥ ይችላል። ግን በተደራጀ የሚያበቃ ለዛ አስተዋጽኦ ሊያበረክት የሚችላል የሚል structure አልተፈጠረለትም። Mobilization ነው የሚበዛው፣ ንቅናቄዎች ነው የሚበዙት የነበረው።
ማሳተፍ ነው። እየነኩ የተወሰነ ነገሮች እየሄደ በራሱ ጥረቶች እየገባ ያለበት ሁኔታ ላይ ነው። እርግጥ አሁን አንዳንድ innovate የሚያደርጉ idea ዎች እየተገነቡ የሚሄድበት ምክንያት ለምሳሌ አንዱ እውቀቱ ክህሎቱ ነጥሮ በወጣ ቁጥር ያን ደግፎና አብቅቶ የመሄድ ነገሮች አሁን እየታዩ አሉ። ዛሬ ላይ ለምሳሌ አንዱን ብናነሳ የኢኮኖሚ ተጠቃሚነት ላይ ዛሬ ወጣቶች አንዳንድ ከውጭ የምናስመጣቸውን ቴክኖሎጂውን እኮ ኮፒ እያደረጉ ነው። ዛሬ እንደ ሀገር እውቀታቸውን ተጠቅመው ሀገር ውስጥ እንዲመረቱ የሚያደርጉ ነው። እነዚህ በተለየ አግባብ ድጋፍ ተደርጎላቸው አይደለም። ተቋማት በዚህ ልክ እየገነቡ ስላሉ አይደለም። አእምሮ ግን የነጠቀ ወጣት በተደገፈ ቁጥር ወይም እየታየ በሄደ ቁጥር የራሱን ነገር መፍጠር የሚችል የወጣቶቹ initiative ነው የሚበዛው እንጂ እንደ ተቋም እየገነባ የሚመጣ ተቋማት የሉም ነው። አብዛኛው ድጋፍ ላይ የተለያዩ ነገሮች ላይ ያዘነበለ በመሆኑ በዛ ልክ ነው የሚል ነገር የለኝም።
ወጣቶች ለምሳሌ እንደ ኢትዮጵያ በበጎ ፈቃድ ላይ ጥሩ በዚህ ዘርፍ ላይ ጥሩ እምርታ አሳይታለች ማለት በሚቻል ደረጃ በየጊዜው ወጣቶችን አቅም ትጠቀማለች። በጤናውም ዘርፍ ላይ በተወሰነ ሊሆን ይችላል። በአንዳንድ ዘርፎች ላይ አልተነኩም ማለት ይቻላል። ለምሳሌ በኢኮኖሚ ዘርፍም የተወሰኑ መሻሻሎች አሉ እንጂ still የወጣቶች ጥያቄ፣ የስራ አጥነት ጥያቄ እንዳለ ነው። በርካታ ወጣቶች እኛ ሀገር ላይ ተመርቆ ስራ የማያገኙበት ሁኔታ አለ አሁንም ቢሆን። በሌላ በኩል ደግሞ በፖለቲካውም ቢሆን አንድ ሁለት ፊት ለፊት ልናያቸው እንችላለን እንጂ ይሄን ያክል ወደፊት መጥቶ የራሳቸው ድምፅ አሰምተው ውሳኔ የሚሰጡበት አግባብ የለምና ለምንድን ነው እንደው መዋቅራዊ የሆነ አሰራር ያልተፈጠረው?
አንደኛ ስጋትም ይመስለኛል። ብዙ ጊዜ አሁን አይተህ ከሆነ ከኢትዮጵያ ታሪክም ስትነሳ የአብዛኛው ኢትዮጵያ የለውጥ ምንጭ ወጣት ነው። በጊዜ የነበረው የወጣት ኃይል ነው። ምክንያቱም አዲስ ነገር የሚፈልግ፣ አዲስ ነገር የሚያይና ከዛም በላይ ደግሞ ለግጭቶች ቅርብ አይደለም። ማለት ነገሮችን የሚረዳበት እይታ ዓለም አቀፋዊ ነው። አሁንም ኢትዮጵያ ውስጥ ያለው አብዛኛው ወጣት በዛው ያ ስለሆነ ነው አሁን ኢትዮጵያ ያለችበት ሁኔታም እንትን ያለው ብዬ ነው የማስበው። እንደ ፖለቲካውና እንደሚወራው ቢሆን አሁን የለንም ነበር እኮ አሁን ባለው ሁኔታ ማለት ነው። ነገር ግን በቃ ከተማረ፣ ከበሰለ፣ ራሱን ያበቃ ከሆነ የሚሆነው ምንድነው? ለራሱ የሚያውቅ፣ ስለ ሀገሩ የሚያውቅ፣ ስለ ነገው የሚያውቅ ነው የሚሆነው ማለት ነው። ነገር ግን አሁን ትልቁ ችግር ምንድነው? አብዛኛው ዋና ኢትዮጵያ ውስጥ ትልቁ ችግር የኢኮኖሚ ችግር ነው። የኢኮኖሚ ችግሩ አልተፈታም። አብዛኛውን ተምሮ ዲግሪ ይዞ ከዛ ዲግሪና ከዛ በላይ ይዞ በቃ ሰፈር ውስጥ ሲያውደለድል ነው የሚውለው፣ ወይ ሰፈር ውስጥ እንትን ሲያደርግ ነው የሚውለው። በገጠሩም ብትሄድ በከተሞች ደግሞ ይበሳል። በጣም የተማረ ሰው ኃይል በጣም ከበቂ በላይ አለ አገሪቱ ውስጥ። ነገር ግን ያንን ወደ አቅም መጠቀም ላይ ምናልባት እንትኑ አብዛኛው እንትን መንግስት ላይ ብቻ burden ያደረገ ስለሆነ ይመስለኛል። እኔ የምረዳው በዛ ነው። አሁን ሌሎች ትልልቅ ያደጉ ሀገራቶች ስታይ መንግስት አይደለም ዋና የስራ ፈጣሪ፣ የግል ባለሀብቶች ናቸው፣ የግል ድርጅቶች ናቸው። እኛ ሀገር ላይ ግን ዋናው በቃ የሁሉም ነገር እንትን መንግስት ነው። ሁሉ ነገር እንትን የሚደረገው መንግስት ላይ ነው። መንግስትም ደግሞ በዛ ደረጃ ወደ ግል ባለሀብቶችን እያበቁ በርካታ የሰው ኃይል እንዲይዙ፣ በርካታ የሰው እንትን እንዲፈጥሩ ከማድረግ ይልቅ ራሱ ባለቤት ሆኖ የመስራት ላይ ያተኩራል። ያም ይመስለኛል። ያ ደግሞ ውጤት አይመጣም። የጊዜ ቅድም ሙዲን እንዳለው የ mobilization ስራ ይሆንና የሆነ ወቅት ከዛ በኋላ ይቆማል። የ mobilization ስራ ይሆንና የሆነ ወቅት ትንሽ እንትን ሊያሳይ ይችላል። ነገር ግን አይፈታም። ትልቁና ዋናው መሰረቱ ግን ኢኮኖሚ ነው። የምትበላው ሲኖር ነው ከዛ በኋላ ስለሌላው ነገር ማሰብ የምትችለው። መኖር ስትችል ነው። ዛሬ ማደር ሳትችል ስለ ነገ መናገር አትችልም። ዛሬ መንቀሳቀስ ስለሆነ ዋናው መሰረት ማለት ነው። በጣም አሁን ዝም ብለህ ወጣ ስትል ከአዲስ አበባ የሆነ በቃ ሰው የሀገር ወጣት ያለ ቆሞ በቃ የሆነ ጉልበት ስራ ለመስራት የጠበቀ እንትን ይልሃል። በቃ አሁን ይሄ ኃይል ስታየው ብዙ ነገር መስራት የሚችል ኃይል ነው፣ አቅም ነው፣ ትልቅ ጉልበት ነው ያለው ውስጡ። ይሄንን ወደ ጉልበት ወደ አቅም ብትጠቀምበት ትልቅ ነገር ትፈጥራለህ። የፈጠሩ ሀገራቶች ስላሉ ዛሬ ዓለምን ሌላ ሀያል ሆነው እየመሩ የምታያቸው ሀገራቶች ጠቅላላ ያላቸውን የሰው ኃይል ነው ወደ አቅም የተጠቀሙት። እኛ ግን እንደዛ አይደለንም። ትልቁ ችግሩ ያው ቅድም ያልኩት የጸጥታው ችግርም ሊሆን ይችላል፣ ያለው የፖለቲካም ችግር ሊሆን ይችላል። ከዛም ባለፈ ግን ዋናውና ግን መሰረቱ ብዬ የማስበው ኢኮኖሚው ነው ማለት ነው።
እንደው የወጣቶች ዘርፍ ብዙ ጊዜ ፌዴሬሽን አሁን እናንተ ዘርፍ ስለ ተጠቃሚነትና ስለ ማብቃት ብቻ ነው የሚነሳውና እንደው አቅማቸው የቱ ጋ ነው ብለው ለይቶ የመስራትስ ጉዳይ እናንተ ፌዴሬሽን ላይ ምን ይመስላል?
እንግዲህ ያው ብዙ ዘርፎች አሉ ብለናል። በዛ ውስጥ በእያንዳንዱ ማይነካው ቦታ የወጣት ጉዳይ የሀገር ጉዳይ ላይ የማይሰራበት በእኛ ተቋም ውስጥ የለም። ሁሉም ነገር ላይ ነው። ምክንያቱም አወቃቀራችን ራሱ ይህንን ነው የሚፈቅደው። የወጣቱን ኢኮኖሚ እንነካለን ስንል የራሱ አብረው ሊሰሩ የሚችሉ ተቋማትን ከኛ ጋር የምንገናኝበት ነው። ማህበራዊም በተመሳሳይ አድርገን ፖለቲካውን ወጣቶች እንዲበቁ የማድረግ ነገሮች ከተለያዩ ከሚሰሩ ተቋማት ጋር አብረን መስራት ነው። እንግዲህ በዚህ ውስጥ ባሉ ሂደቶች ናቸው ወጣቱ የቱ ጋር ነው የማብቃት ስንል እንግዲህ የተደራጀው ኃይል በእኛ ውስጥ ነው ስንል federate ያደረጉት ከ77,000 በላይ የወጣት አደረጃጀቶች ነው 2001 ላይ join ያደረጉት ይህን ተቋም ማለት ነው። እስከ ወረዳ ድረስ ነው የፌዴሬሽኑ ቢሮ ያለው። እንደገና ደግሞ የአመራሩም ሁኔታ እንደዚሁ በስፋት እስከታች እስካለው ድረስ ፌዴራላዊ አወቃቀር ይዞ የተመሰረተ ነው። እንግዲህ የማይነካው የማይደርስበት ቦታ የለም። በዚህ ልክ ስንሰራ ግን ወጣቶች ሊጠቀሙ የሚያስችል አቅማቸውን አንድም ከመንግስት ጋር አብሮ በመስራት ነው። ምክንያቱም እስከ ፖሊሲ ሲወጡ ሁላ ወጣቶች እንዲሳተፉ ፖሊሲ ሲቀረጽ፣ ስትራቴጂዎች ፕላን ሲደረጉ የወጣቶች ኃላፊነት ምን መምሰል፣ ለወጣቶች ምቹ background አላቸው ወይ የሚል በሚወጡበት ጊዜ አብሮ የመሳተፍ ነገሮች አሉ ነበሩ። ጥሪዎች ይደረጋሉ። ይሄ በእናንተ በኩል ምን እይታ ይኖረዋል? ለወጣቶች ይጠቅማል። ግን ከወጣቶች ደግሞ ቢነሳ የበለጠ ያምር ነበር። ብዙ ጊዜ እኛ የምንጠይቀው የወጣት ጉዳይ ከወጣቱ ይነሳና መንግስት ደግሞ ምላሽ የሚሰጥባቸው ቢሆኑ እንመርጣለን ነው። እኛ ብዙ ጊዜ ከላይ መጥቶ ከታች የሚቀበል መሆን የለበትም።
ብዙ መድረኮች ብዙ ጊዜ ከላይ ያሉ አመራሮች ወይም የመንግስት አካላት ሊጠቀሟቸው በሚመቿቸው መድረክ ላይ ነው እንደዚህ አይነት ሁኔታዎች የሚፈጠሩትና ወጣቶች እንደዚህ አይነት ጉዳይ አለን መደመጥ አለብን ብሎ የራሳቸው ጉዳይ የሚያነሱበት እናንተ ፌዴሬሽን አካባቢ ላይ የለም ወይ?
እንግዲህ ፌዴሬሽኑ ቅድም ባልኩ structure ውስጥ ሲሄድ ሊጠቀም ወይም የራሱ issue ናቸው የሚላቸውን ነገሮች በራሱ በአደረጃጀት በወጣቶች ጥያቄ ይኖሩታል። ግን እነዛን ለማድረግ ደግሞ የተቋማት ይሁንታ፣ ምክንያቱም አቅም ነው። የተደራጀው ኃይል አቅም ቢኖረው በሚፈልጋቸው ጥያቄዎች ላይ መድረክ ጠርቶ ያን አካል በዚህ ልክ ልንወያይ እንፈልጋለን፣ በዚህ ውስጥ የወጣቱ ችግር ነው ምላሽ እንፈልጋለን ሊሉ ይገባ ነበር። ግን አብዛኛው አቅም የወጣቱ አቅም የተገደበ ስለሆነ ተቋማቱ በሚጠሯቸው መድረክ ላይ ነው ሄደው join የሚያደርጉት። ያ ደግሞ shape ያደርገዋል። ምክንያቱም ተጽዕኖ ፈጣሪ ወጣት መፍለቅ አለበት ተብሎ ሁሌ ተጽዕኖ ፈጣሪ ወይም መንግስትን የሚያስጨንቅ ሰላማዊ ትግል የሚያደርግና ወደዚህ የሚመራና የሚያስገድድ ነው የሚመረጠው። ምክንያቱም ሀሳቡን በነፃነት በገለጸ ቁጥር፣ ፍላጎቱን ባሳየ ቁጥር መንግስት ችግሩን አይቶ ሊሰራ የሚችልበትን mechanism ይፈጥርለታል ማለት ነው። ግን ብዙ ጊዜ ወጣት ተጠሪ ነው፣ አደረጃጀት ተጠሪ ነው። በተዘጋጁ ነገሮች ላይ invite የሚደረግ እንጂ ራሱ መድረኮችን የመፍጠር አቅም ገና አልፈጠረም። ተቋማት ላይ depend የሆነ ነው እና የነፃነቱን አክብሮ በራሱ የሚያደርጋቸው ነገር ለሀገር ግንባታ ትልቅ ነገር አለው። ምክንያቱም ወጣት በየትኛውም በሀገር ጉዳይ ላይ እንዴት እንደሚንቀሳቀስ ያለፉት 3፣ 4፣ 5 ዓመቶች አይተናል። ሀገር በችግር በተለያዩ ጉዳት ሲደርስባት፣ በጤናው ላይ የተለያዩ ደግሞ ግጭቶች ሲፈጠሩ ያን በየትኛውም ጉዳትም ላይ ተጎጂውም ወጣት ነው፣ በሌሎችም ተሳትፎ ላይ ተነሳሽ ወጣት ነው። በጣም shape ማድረግ አለበትና ግን አቅም የወጣት አደረጃጀቶችና ወጣቶች ያላቸው አቅም ውስንነት ወደዚህ አይነት ነገሮች ይወስዳቸዋል የሚል።
ወጣቶች በተጠሩበት መድረክ ይሄዳሉ ካላችሁ ወጣቶች የራሳቸው መድረክ ፈጥሮ እነሱ መጥተው ትክክለኛ የወጣቶች ድምፅ እንዲሰማ መድረክ ያመቻቻችሁበት ሁኔታ አለ ወይ?
አለ። ከዚህ በፊት ወደ አራት የሚሆኑ አገር አቀፍ መድረኮች ተካሂደዋል በፌዴሬሽኑ አዘጋጅነት። የኢትዮጵያ ወጣቶች ኮንፈረንስ ተብሎ የአገሪቷ መሪ ተገኝቶ እዛው ከወጣቱ ጋር ቀጥታ የሚወያይበት ማለት ነው። እንደውም አራተኛው ሲካሄድ በጣም ትልቅ ከሁሉም ኢትዮጵያ አካባቢ ላይ ከእያንዳንዱ ኢትዮጵያ ወጣቶች ተወካይ መርጠው በራሳቸው በግዛታቸው መርጠው ቀጥታ ጠቅላይ ሚኒስትሩ ተገኝቶ እዛው ፊት ለፊት መልስ የሚሰጥባቸው ኮንፈረንሶች ማለት ነው። በዛ ላይ ይነሳሉ። ወጣቶች በነፃነት ሀሳባቸውን ያነሳሉ። በነፃነት ሀሳቦች ይንሸራሸራሉ፣ ቀጥታ ይደመጣሉ። ከጠቅላይ ሚኒስትሩ መልስ ይሰጣል እዛው ማለት ነው። ይኖራሉ መድረክ። ግን ከመድረኩም ባለፈ ዋናው የኛ ጥያቄ አሁን ዋናው የ issue ኣችን ምንድን ነው? ሁሉም ነገር ሲነሳ ከፖሊሲ ነው መልስ የሚያገኘው መነሻው። ፖሊሲው ሲቀረጽ፣ እያንዳንዱ ፓኬጆች ሲቀረጽ ሲወጡ በመንግስት ደረጃ እዛ ላይ ነው በቃ ዋና ተሳታፊና የጉዳዩ ባለቤት መሆን ያለብን እዛ ላይ ነው፣ ዋናው መነሻው ላይ ማለት ነው። አሁን ትልቁ ችግር የህግ ችግር አይደለም እኛ ሀገር ያለው፣ በነገራችን ላይ የአተገባበር ችግር ነው ያለው። አሁን የፖሊሲው አሁን ብታይ ፖሊሲውን በጣም በቃ ጥሩ አድርጎ ይገልጻል፣ ጥሩ አድርጎ ያስቀምጣል፣ እንዴት አድርጎ ወጣቶች መቀየር እንዳለባቸው ምናምን ያስቀምጣል። ከዛ ፓኬጅ አለ። አዲስ አበባ ላይ ብታይ ለምሳሌ ራሱን የቻለ አዲስ አበባ ወጣቶችን ፓኬጅ ተብሎ ተቀምጧል። ህጉ ላይ አይደለም ችግሩ፣ አፈጻጸም ግን እሱን መሬት ላይ ወርዶ ግን ለመፈጸም ያለው ሂደት ላይ ግን ችግር አለ ማለት ነው። እሱ ደግሞ ያሉት ውስን አሁን አገሪቷ ካላትም የኢኮኖሚ ችግር ሊሆን ይችላል፣ ውስንነት አለ። ከዛም ባለፈ ደግሞ ትልቁና ዋናው ችግር ነው ብዬ ማስበው የእኛም ተቋም ደግሞ በዛ ደረጃ ጠንክሮ ራሱን አቅም ፈጥሮ ተቋማዊ ቁመና ይዞ አሁን እንደምታውቀው ፌዴሬሽን የተቋማቶች ህብረት ነው። ወጣት አደረጃጀቶች በየሁሉም ክልል የሚገኙ ወጣት አደረጃጀቶች እና በሀገር አቀፍ ደረጃ ያሉ ወጣት አደረጃጀቶች በጋራ ሆነው የፈጠሩት ተቋም ነው ይሄ ፌዴሬሽን፣ በጋራ ተቋማችን ማለት ነው። ስለዚህም ይሄ የጋራ ተቋም እንደመሆኑ ሁሉንም ይዞ አንድ ላይ መንቀሳቀስ ላይ እኛ ላይ ያሉ የተወሰኑ ችግሮች እንዳሉ ሆኖ ዋናው ግን ትልቁ መሰረት ታች ያለው መዋቅር ስለሆነ ታች ያለው መዋቅር ግን በሚፈልገውና በሚባለው ደረጃ እየተንቀሳቀሰ ነው የሚገኘው።
ወጣቶችን አቅም ለሀገር ግንባታ፣ ለሀገር እድገት የምታውሉበትን አድማስ በቀላሉ መፍጠር ትችላላችሁና እንደው ምንድን ነው እናንተ ጋር ተግዳሮት ሆኖ ለእንደዚህ አይነት ስራ ምቹ ያልሆነው ጉዳይ?
እንግዲህ ያው ብዙ ተግዳሮቶች አሉ። እንግዲህ እንደ ሀገር ካልን በዛ ከ10 ሚሊዮን በላይ ወጣቶች በዛ ውስጥ member ናቸው ስንል አንድም የእድሜ አደረጃጀት ነው ካልን ወጣት በአግባቡ ከያዝከው ነገ መሪ ነው። በአግባቡ ስትይዘው ነገ አገር ሲመራ የሄደበትን ሂደት መልሶ forward አድርጎ ወጣቶችን እያበቃ ይሄዳል። በእኛ ውስጥ እንግዲህ ያው እንደ ችግር የምናነሳቸው የአቅም ውስንነትና በአብሮነት የመስራት ሁሌ እንዲኖር ነው። የሆነ ጊዜ ቦግ ብሎ የምትነቀንቅበት፣ የሆነ ጊዜ ደግሞ ችላ የምትልበት መሆን የለበትም። ሁሌ ወጣት ባበቃሁ ቁጥር ለሀገር ግንባታ መሰረት ነው ካልን የሚቆራረጥ መሆን የለበትም ነው። አንደኛ ምናልባት ሀሳቡ በግልጽ የሚወጣበትና በተለይ ምክር ቤቶች ላይ ድምፁ የሚሰማበት ቢሆን ነው። ምክንያቱም የወጣት issue በሆነ አካል ብቻ ወስደ የሆነ ቦታ ምላሽ አግኝቶ ሳይሆን በተጠቃለለ ሁኔታ የሁሉንም ክልሎች ወጣቶች ድምፃቸውና እንደየአካባቢዎቹ ነባራዊ ሁኔታ ምላሽ የሚያገኝ፣ እንደ ነባራዊ ሁኔታ ተጠቃሚ እንዲሆንበት፣ እንደ አካባቢያቸው ደግሞ አካባቢያቸውን የሚያለሙ ዜጎች ማድረግ ይፈልጋሉ። ያ ማድረግ በተስተካከለ ሁሌ ቀጣይነት ያለው ተሳትፎውን ማረጋገጥ ነው። ያ ተሳትፎ ነው እኛ እንደ ጉለት የምናየው አንዱ ጉለት። ሁለተኛ አቅም ነው። ቅድም ባልነው አቅም ወጣቶች ብዙ ተግባራትን ሲፈጽሙ አደረጃጀቶች በዛ ልክ ሲሄዱ አቅማቸው መገንባት አለበት። የራሳቸውን አቅም አውጥተው በሌላው አካል ደግሞ በአብሮነት የሚሰራ ተቋማት ወጣቱን ሊያዳምጡት፣ አቅሙን ሊገነቡለት፣ በጀትም ጭምር ሲገነቡት ነው። እነዚህ ዓለም አቀፍና አህጉራዊ ፕሮግራሞች ላይ ራሳቸውን አገራቸውን የሚያሳውቁበት፣ ከሌሎች ልምድ share የሚያደርጉበት ነው። እርግጥ አሁን የተጀመሩ መልካም ነገሮች አሉ። በአብሮነት council ኦች ተቋቁመዋል። እንግዲህ ሚኒስቴር መስሪያ ቤቱ ሴቶችና ማህበራዊ ጉዳይ ከ council በአብሮነት እንዲሰራና እንዲመሰረት አድርጓል። የዓለም አቀፍ ግንኙነት gap ኦች ሁሉ እየተፈቱበት ነው። የኢትዮጵያ ድምፅ በዓለም አቀፍ መድረኮች እንዲሰማ የማድረግ ነገሮች፣ የወጣቶች ጉዳይ issue ነው ተብሎ እየተሰራ የተጀመረበት ጥሩ ነገር አለ። ግን ዋናው በኢትዮጵያ ወጣቶች ጉዳይ የማይሻር ጊዜ የሚወስድ በአብሮነት የሚሰሩ ችግሮቻቸውን የመረዳት ነገሮች መገንባት አለበትና ችግሮች አኬ ብዙ ናቸው። የወጣት ችግሮች ሊነሱና ምላሽ ሊሰጡ የሚችሉ በርካታ ነገሮች እንዳሉ ናቸው።
ሁል ጊዜ ተሳትፎና ተጠቃሚ ሊሆኑ ይገባሉ በሚል ብቻ እስከ መች ነው የምንዘልቀው? ወጣቶች አቅማቸውን የሚያሳዩበት ምቹ አድማስ መፍጠር የለብንም ወይ? ምን አይነት ደረጃ ላይ ነው የምታስቀምጡት? አሁን እንደው የወጣቶችን አቅም ከመጠቀም አንጻር ምን ያክል ርቀት ተጉዘናል?
አዎ፣ በእርግጥ ፌዴሬሽኑም ሲቋቋም አንደኛው ተሳትፎና ተጠቃሚነት ብቻም አይደለም። ሌላኛው አንደኛው የፖለቲካ ጉዳይ ላይም አንዱ ዋና የምንሰራበት ነው። ለምሳሌ ምርጫ ላይ ዋናው የኛ አጀንዳችን ምርጫ ላይ ምርጫው ሰላማዊ እንዲሆን ከመስራት ባለፈ በምርጫው ወጣቱ በነፃነት ወጥቶ እንዲመርጥ፣ ድምጽ እንዲሰጥ፣ ምርጫው ላይ እንዲሳተፍ መስራት ትልቁ እንትን ነው። እንዲመርጥ፣ እንዲመረጥ ማለት ነው። የሀገሪቱ ህገ መንግስት የሰጠውን መብት እንዲጠቀም ትልቁን ስራ የምንሰራበት ነው። ባለፈው ምርጫ ላይም በርካታ ወጣቶች ከምርጫ ታዛቢነት፣ ምርጫ አስፈጻሚነት ከመሳተፍ ባለፈ እንደዚሁ በእጩ ሆነው እንዲቀርቡም ጭምር ፌዴሬሽኑ የሚያስፈልገውን ሁሉ ድጋፍ ሲያደርግ የነበረበት ነገር አለ። ግን ከዛም ባለፈ ግን እኔ አሁን ማስበው ኢትዮጵያ ወጣቶች ፌዴሬሽን በእርግጥ አዲስ የጀመራቸው ነገሮች አሉ። አሁን ጥናት ላይ ያሉ ሲጠናቀቁ ይፋ የሚደረጉ ነገሮች እንዳሉ ሆነው አማራጭ ፖሊሲ የሚቀርብበት ተቋም ለማድረግ ነው የኛ እሳቤ ማለት ነው። አማራጭ ማለት በቃ ወጣቶች በራሳቸው ሰርተውት ይሄ ይበጃል ብለን ለመንግስት የምናቀርበው፣ ይሄ ቢደረግ ይሄ ነገር ይጠቅማል፣ ይሄ ነገር ይበጃል ብለን ለመንግስት የምናቀርብበት፣ ይሄ ተቋም የዲሞክራሲ ስርዓት ባህልም የምንለማመድበትም ተቋም ነው። በነገራችን ላይ በጣም በርካታ ወጣቶች ይመጣሉ፣ አባል ይሆናሉ፣ አመራር ይሆናሉ። በዚህ የ leadership የመሪነት ብቃቱን ይለምዳሉ። ከዛ በኋላ ወደ ፖለቲካ አመራርነት የሚሄድ አለ፣ የራሱን ድርጅት ከፍቶ run የሚያደርግ አለ። ትልቁን አቅም የሚገነባበት ተቋም ነው።
ከታችኛው መነሻ ከታች ወረዳ ከቀበሌ ጀምሮ ያለው መዋቅር ስታየው ያንን ነው የሚያሳየው ማለት ነው። አብዛኛው በዚህ ማህበር ያለፈ ሰው አይቸገርም። ማለት ቢሮክራሲ ተብትቦት የሚጥሉት ሰው አይሆንም፣ ይጠነክራል። ብዙ ነገር ለምዶ ስለሚያድግ ማለት ነው። ስለዚህ በጣም ብዙ ወጣቶችን በዚህ የሚያበቃ በየጊዜው የእድሜ ማህበር እንደመሆኑ በየጊዜው መተካካት ያለበት ተቋም ነው። በዚህ በመተካካት ሂደት ውስጥ ደግሞ አዳዲስ ወጣቶች እየበቁ የበቃው ደግሞ ወደ ሌላ አዲስ ህይወት ውስጥ እየገባ የሚሄድበት ተቋም እንደመሆኑ የዚህ ሽግግር ሂደት ነው።
አሁን ሁል ጊዜ እናንተ ቀጥታ ከመንግስት ጋር ነው ግንኙነታችሁና መንግስት ሰፊ አቅም አለው ካልን ምንድን ነው እንዱ መንግስት ጋር እናንተ ጋር ያላችሁ ቁርኝነት ምን ይመስላል?
የወጣት issue ዎች ጉዳዮች ሲገጥሙን ቀጥታ ከሚመለከተው ባለድርሻ አካላት ጋር ጉዳዮቻችንን የማሳወቅና ለዛ ይሆን ምላሽ የመጠየቅ ሁኔታዎች አሉ። ግን የፈለገውን ያህል አይደለም። ያን እያደረግን ነው እንበል እንጂ እንደመነሻ የእኛም ችግር ሊሆን ይችላል፣ የራሳችን የመዋቅራችን ችግር ሊሆን ይችላል። ጥያቄዎች no ተብሎ አይደለም የሚመለስልን፣ at least ሊታዩ ይገባል። ለምሳሌ የስራ እድል በበቂ ሁኔታ ሀገሪቷ ላይ ላለው ወጣት በቂ አይደለም ስንል ምክንያቶቻቸውንም ጭምር ነው እኛ የምንጠይቀው። ምክንያቶች እኛ አንጻራዊ ነው፣ ሰላማዊ ትግል ነው የምናደርገው፣ ሰላማዊ ሂደቶችን ነው የምንከተለው ስንል no የምንባልበትን reason እንቀበላለን። እሺ መቼስ ነው የኛ ዘንድሮ ካላረገ መቼ ነው የሚሆነው? ባይሳካ እንኳን ባይደረግ ግን እንድንደመጥ የማድረግ ነገሮች አሉ ነው። በየትኛውም ምክር ቤቶች ላይ የትኛውም የወጣቶች ተሳትፎ የሚደረጉ ከታች በወረዳ ደረጃ ዞንም ሊሆን ይችላል፣ ከተሞችም ሊሆን ይችላል፣ በፌዴራል ደረጃም ሲሆን እነሱ ይጠራሉ። ይሄ ፕላኖች አሉ። በወጣቶች ምን ተቀባይነት አለው፣ ምንድነው ጉድለቶቻቸው ሲል የኛ feedback ኦች አሉ እዛ ላይ የምንሰጣቸው ቅድም በእኛ እንዲሆኑ የማድረግ ነገሮች ችግር ቢኖራቸውም፣ ስለዚህ የመደመጥ ነገሩ አይደለም ችግሩ፣ የመደመጥ ሳይሆን ጊዜ የማይሰጡ issue ዎች አሉ። የወጣት አንገብጋቢ ጉዳዮች የሚባሉ በተለይ የሰላም ጉዳይ ሊሆን ይችላል፣ የተጠቃሚነት ሊሆን ይችላል፣ ማህበራዊ ቀውሶችም ሊሆን ይችላሉ። ለምሳሌ አንዱ ምንድነው የስደት issue ሊሆን ይችላል። የጤና ላይ ወጣቶች የስነ ምግባርና የተለያዩ በሱስ ተጋላጭነት ሊሆን ይችላል። እነዚህ እንዴት ነው የሚታዩት፣ ከማን ጋር ነው የሚሰሩት የሚለው የእኛም ፍላጎት እናሳያለን። በሂደቶቹ ላይ ደግሞ የተደራጀው አካል እንዲሳተፍበትም ጭምር እናደርጋለን። ለምሳሌ ሱስ ተጋላጭነት፣ ህገወጥ ቤቶች፣ እነዚህ ትምህርት ቤት አካባቢ ለምሳሌ ሰሞኑን ያለውን አንዱ ብንወስድ እነዚህ ትምህርት ቤት አካባቢ ብዙ ወጣቶቻችን እየተበላሹ ነው ስንል የወጣት issue ምን ያህል አስቸጋሪ እንደሆነ ማሳየት ነው። የሚመለከተው አካል ማን ነው? ትምህርት ሚኒስቴር ነው ወይ? የጸጥታ አካሉ ነው ወይ? ህግ አውጪው ነው ወይ? በህግ ሲደገፍ ያ የሱስ ተጋላጭ ነው በተለያዩ ቦታ ወጣቶችን ያባል የህግ ክፍተቶች ካሉ የህግ ክፍተት እንዲታይበት፣ ምናልባት የጸጥታና እዛ እነዚህ የጸጥታ አካላት ቁጥጥር ማነስ ነው ወይ? የአካባቢ የፈቃድ ሰጪው አካል ነው ወይ? የትምህርት ሚኒስቴር ባለው በዛ ሂደት ውስጥ ተሳታፊ አለመሆኑ ያ ሲደራጅ የወጣቱን ጥያቄ ለመመለስ ወደ እርምጃ ጉዳዩን አስረዱ ወደ እርምጃ የመውሰድ ነገሮች ይመጣሉ እና እንደዚህ አይነት ትስስሮችን ማመቻቸት ነው የፌዴሬሽኑ ድርሻ። የወጣት issue ን ይወስዳል ለሚመለከተው ፍጻሜያቸውን። ኢኮኖሚ ተጠቃሚነትንም ስንወስድ ፌዴሬሽኑ አይደለም ስራ እድል የሚፈጥረው፣ ተቋማት ጋር የዚህን ያህል የተማረ ኃይል አለ፣ የዚህን ያህል ክህሎት ያለው አለ፣ የዚህን ያህል ደግሞ ሙያና ስልጠና የወሰደ ወጣት አለ። ለዚህ ምንድነው ምቹ አመታዊ ፕላኖቻቸውን ያስቀምጣሉ። 4 ሚሊዮን ከተባለ 4 ሚሊዮኑ በአመት ውስጥ ምን ተጠቀመ ነው? ምን ምቹ background ተፈጠረለት? የመስሪያ ቦታ ነው? የመሸጫ ነው? የማሳያ ቦታ ነው? ብድር ነው ወይ? እነዚህ ሰንሰለቶች ሲኖሩ ለምሳሌ በግሉ ለሚሰራው key point ኧ የቦታ ወይም የብድር ከሆነ ብድሩ ላይ እንዴት ነው የሚሰራው? ያ ተቋማት እንዴት ነው ወጣቶችን ሊደግፍ የሚችለው የሚለው no በዚህን ያህል ፕላን ይሄ ነው ካለ እሺ ለየትኛው ዓመት የሚቀጥለው ከሆነም ያልተፈጸሙትም በየዓመቱ የመጠየቅ ነገሮች አሉና እያንዳንዱ ነገር እንደዚህ የተያያዙ ነገሮች የኛ ጥረቶች አሉ።
ወጣቶች አቅማቸውን አውጥተው ለሀገር እድገት ግንባታ እንዲያውሉ እንደ ፌዴሬሽን እየሰራችሁት ያላችሁት ነገር ካለ አሳውቁን እስኪ።
ያው የእኛ ተቋም ትልቁ ስራው ድልድይ መሆን ነው። ድልድይ መሆን ማለት ያው መንግስትና ወጣቱ ዘንድ መሀል ላይ ሆኖ የማገናኘት ስራ ነው የምንሰራው። እዛም ላይ ምንድነው ያው እንደምታውቀው ወጣትነት በራሱ አፍላ እድሜ ይሄ ሰዓት የምትሆንበት ሰዓት ላይ ነውና አሁን ኢትዮጵያ ውስጥ የምታያቸው በርካታ ነገሮች ትልቁ የውድመቱም የስኬቱም እንትን መጠቀሚያ እየሆነ ያለው ወጣቱ ኃይል ነው፣ ለጥፋቱም ማለት ነው። ስለዚህ ወደዛ እንዳይገባ የመጀመሪያው የግንዛቤ ስራ ነው ትልቁ ዋና እኛ እንደ ተቋም የምንሰራው የግንዛቤ ማስጨበጥ ስራ ትልቁ ስራ የምንሰራው። ከዛ ውጪ ደግሞ የሚነሱ ትክክለኛ የሆኑ የመልካም አስተዳደር ችግሮች አሉ። እነሱን ትክክለኛ ጥናታዊ በሆነ መንገድ ለሚመለከተው አካል አቅርበን እንዲፈታ የማድረግ በትክክል ክትትል የተደረጉበት ማለት ነው። አመራር ተመድቦበት ጉዳዩ እስኪፈታ ድረስ ከጫፍ ድረስ ሄደን ታግለን የምናስፈጽማቸው ይኖራሉ። ያው ምናልባት ብዙ ጊዜ ያለ የግንዛቤ ችግር ምንድነው? ፌዴሬሽን ሲባል የሚታሰበው አባላቶቻችን እንደ አንድ ማህበር አድርጎ የማሰብ እንትን አለ። ፌዴሬሽን ቅድም ሙዲን ሲል እንደነበረው የበርካታ ተቋማቶች ህብረት ነው። በዙሩ በርካታ ተቋማቶች አሉ። ከ10 ሚሊዮን አባላቶች ያሏቸው ተቋማቶች ናቸው። ወረዳ ድረስ መዋቅር ያላቸው፣ እያንዳንዳቸው የራሳቸው ፋይናንስ ያላቸው፣ የራሳቸው መሪ ያላቸው ተቋማቶች ማለት ነው። ስለዚህ እነዚህ ተቋማቶችን ማስተባበር፣ ማቀናጀት፣ አንድ ላይ ሆነው ለሀገር አንድነት፣ ለሀገር ሰላም፣ ለሀገር ብልጽግና እንዲሰሩ ማድረግ ነው የዚህ ፌዴሬሽን ዓላማ የተቋቋመበት ማለት ነው። ስለዚህ እዛ ላይ ነው ዋናኛ እየሰራን ያለ ነው። ከምንም እና ደግሞ ከማንም በላይ ዋና አሁን ትኩረት አድርገን እየሰራንበት ያለ ነው የኢትዮጵያ ሰላም ላይ ነው። ሁሉም ነገር የሚኖረው ሰላም ሲኖር ነው። ሁሉም ነገር የሚኖረው ስለ ነገ ማውራት የምንችለው ዛሬ ተረጋግተን መኖር ስንችል። ስለዚህ እዛ ላይ ትኩረት አድርገን እየሰራን ያለንባቸው ስራዎች አሉ። ምናልባት በቅርቡም ይፋ የሚሆኑ ነገሮች ይኖራሉ። ቅድም ደግሞ ያልኩም ዝርዝር የሆነ በተለይ የኢትዮጵያ ወጣቶች የኢኮኖሚ ችግር በቅርቡ ይፈታል ብለን ያሰብነው ያቋቋምናቸውም የዚህ የብድርና ቁጠባ የወጣቶች በራሳቸው የሚያንቀሳቀሱት፣ ራሳቸው run የሚያደርጉት ተቋምም አለ። የወጣቶች የራሳቸው የሆነ ማለት ነው። በራሳቸው ፋይናንስ የሚያደርጉት፣ በራሳቸው የሚያስተዳድሩት፣ ራሳቸው የሚበደሩበት፣ ራሳቸው የሚጠቀሙበት ተቋም። ስለዚህ እንደዚህ አይነት እንቅስቃሴዎችን እያደረገ ነው የሚገኘው ፌዴሬሽኑ። በዋነኝነት ግን ቅድም እንዳልኩ የኢትዮጵያ ሰላም እንዲረጋገጥ ስለሆነ የምንሰራው እሱ ላይ የቻልነውን ሁሉ እናደርጋለን።
ክህሎቶቻቸውን እውቀቶቻቸውን ሊገነባ የሚችል ራሱ ከታች የሚታይ ነገር አለ የሚለው issue ነው። እንግዲህ ይሄን እንሰራለን ስንል ብዙ ቦታ የተበተነ ነው የኛ የስራ ሁኔታ፣ የማይዳስሰው ቦታ የለም ካልን ይህንን ማሳደግ የምንችለው ጊዜው በሚፈልገው ልክ ከሄድን ነው። በቀድሞ አካሄድ በመምጣት አይደለም። ዛሬ ጊዜውን ያዋጀ ነገር መስራት አለ። ቴክኖሎጂው ላይ መስራት አለብን። ቴክኖሎጂው ምን ያህል ለወጣቶች ብቁ ነገሮች፣ ግብዓቶች ይሰጣል፣ ምን ይቀበላል የሚለው ወጣቶች ወስደው ይሰሩበታል ነው። ሁለተኛ ከሌሎችም ጋር ሲሰራ ምን ያህል acceptance አለው፣ ተቋማችን ምን ያህል ተቀባይነት አለው፣ ተቀባይነቱን ተጠቅሞ ለወጣቶች መብቃት የሚሰራ ነገር ይፈጥራሉ የሚለው መሰረታዊ ነገር ነው። ከተቋማት ጋር የሚሰራ ወጣቶችስ አምነው ወደ ተቋሙ ሲመጡ አምነውት ራሳቸውን አሳትፈው የሚፈልጉትን ጥያቄ ያስመልስልናል ብለው ያምናሉ ወይ የሚለው ነው። እነዚህ ጉድለቶች ያየንበት ሁኔታ አለና እሱ ላይ እየሰራንበት ያለው በቴክኖሎጂውም በራሱ በወጣቱ ፍላጎቱም ልክ በሁለንተናዊ ነገር እነዚህን የማብቃት ነገሮች የጀመርናቸው ነገሮች አሉ። እንግዲህ እንደ መንግስትም እንደ ምላሽ እየተሰጡ ያሉ ነገሮች አሉ። ትልቁ ግን quality ያልነው እኛ almost እኔ በእድሜ graduate ያደረግኩት እድሜንም ወጣት ላይ በመስራት ነው። ዛሬ አቶ ወደሚለው ደረጃ እስክደርስ ድረስ ብዙ ልምዱና experience ኡ ይዤ ነው። ጥሩ ምለው ግን almost ከ70-75% በላይ almost ከ10,500 በላይ የወጣት መሪዎች፣ የወጣት አደረጃጀቶች አመራሮች ነበሩ እስከ ዞንና ወረዳ ድረስ። ከሱ ውስጥ almost 60ና 65% ወጣቶች የአመራርነት ቦታ ይዘዋል። እንግዲህ ይሄ አንዱ የመብቃት ሂደት ነው የምለው። ምክንያቱም በትምህርት እንኳን ባይሆን እዛ ውስጥ በመሳተፋቸው እዛ ውስጥ ያላቸውን የፖለቲካ atmosphere፣ የወጣት ተጠቃሚነት ሁኔታ እየበቁ በመምጣታቸው አንድ ትምህርት ቤት ነው፣ አንድ ኮሌጅ ነው። አደረጃጀት ላይ መስራት ማለት እውቀት አንድ ኮሌጅ ትልቅ ተቋም ላይ ወይም ትልቅ 4 ዓመት 10 ዓመት ከምትማረው እዚህ ውስጥ የሰራ ሰው ብዙ ጊዜ achieve ያደርጋል። ጥያቄዎችን የመከራከር፣ የመጠየቅ፣ ምላሽ የመውሰድ እነዚህ ነገሮች ስለሚወስድ ለአደረጃጀቱ ቀሎታል ነው። ለእኛ ተቋም ወጣቶች ቀሏቸዋል። ወረዳ ላይ አመራሮች ታያለ፣ ፌዴራል ላይ አሉ፣ በከንቲባ ደረጃ አሉ፣ በሚኒስቴር ዴኤታ ድረስ አሉ። እነዚህ በርካታ ወጣቶች ከፌዴሬሽኑ የወጡ የአደረጃጀቱ ተምሳሌቶች ናቸው። አሁንም ወጣቶች አመራሮች የምታይባቸው መነሻዎቻቸው እነዚህ ናቸው የሚል ነውና ይህንንም በሂደት የሚሻሻሉልን ይሆናሉ።
መልካም፣ እንግዲህ በርካታ ሀገራት ወጣቶቻቸውን በማሰማራት አቅማቸውን በተለያዩ ጉዳዮች ላይ በመጠቀም ሀገራቸውን አበልጽገዋልና እኛ ሀገርም ላይ ምቹ ሁኔታ ሊፈጠር ይገባል የሚል መልእክት በዘመንና ቀለም እናስተላልፋለን። አክብራችሁ እዚህ ስቱዲዮ ድረስ ስለተገኛችሁ በአድማጭ ተመልካች ስም ላመሰግናችሁ እወዳለሁ።
እኛም እናመሰግናለን።
ተመልካቾቻችን ከእንግዳ ጋር የነበረን ቆይታ እዚህ ጋር ያበቃል። ተመልካቾቻችን ዘመንና ቀለም ላይ ነው የምትገኙት። ከመሰናዶ ተመልሰናል። የመጀመሪያው መሰናዶ እንዴት አየሽ?
የመጀመሪያው መሰናዶችን እንግዲህ ከሁለት እንግዶች ጋር ነበር ቆይታ ያደረግነውና ከወጣቶችን የጉልበታቸውን እንዲሁም አቅማቸውን ከመጠቀም አንጻር እስካሁን እየተሰሩ ያሉ ስራዎች ቢኖሩም ወይም ደግሞ አቅማቸውን ለማሳየት እየተሰራ ያለ ስራ ቢኖርም ግን በቂ ነው በሚባል ደረጃ ወይም ደግሞ ይሄ የማያስደፍር አይነት አጠቃቀም እንደተጠቀሙ ነግረውናል። በኢትዮጵያ ብዙ ወጣቶች ናቸው ያሉት፣ 42% እና ከዛ በላይ ወጣት ነው ያለው እና ይህ ሁላ ወጣት አቅሙን ቢጠቀም ሀገር የት በደረሰች ነበርና ይህ ኃላፊነት ግን የፌዴሬሽኑ ብቻ አይደለም።
አዎ፣ ፌዴሬሽን ብቻ አይደለም።
እንደኔና
በተለይ ይሄንን በዋናነት
የራሱ የወጣቱም አስተዋጽኦ የግድ ያስፈልጋል። የራሱ ተነሳሽነትና ጥረት ከሌለበት ፌዴሬሽኑ ብቻ ምንም ሊያደርግ አይችልም።
ግን የሚያቀናጅ ኃይል ያስፈልጋል ብዬ ነው የማስበው። ወጣቱ ተነሳሽነት ይኖረዋል። ለምሳሌ ያክል መለወጥ የማይፈልግ ወጣት የለም። ግን እንደ መንግስት የሆነ አቅጣጫ ተይዞ ወጣቶችን ለአንድ ነገር mobilize ማድረግ ማስተባበር ያስፈልጋል።
እሱማ የተቋቋመውም እኮ ፌዴሬሽኑ ለዛው ነው።
ያኔ ነው። አዎ፣ ፌዴሬሽኑ ተቋቁሟል። ግን ፌዴሬሽኖች ምንድን ናቸው መሰለሽ? የወጣቶችን ይሄ ተጠቃሚነትና ተሳትፎን ብቻ ነው በብዛት የሚያጎለብቱት። ግን የቱ ጋ ነው ለምሳሌ የወጣቶች አቅም? ብዙ የተማሩ ወጣቶች አሉን። አሁን ላይ ጊዜው የቴክኖሎጂ aware ናቸው። በተለይ ከቴክኖሎጂ ጋር ከምን ጋር ቅርብ ናቸው። ግን ለሀገራችን ምን ላይ ነው ደግሞ ድክመት ያለው? ለምሳሌ በቴክኖሎጂ ረገድ ነው፣ ስራ ፈጠራ ነው፣ ችግሮች አሉን።
ይሄ ማለት የእነሱን skill በቦታው ራሱ ማስኬድ ማለት ነው።
ያንን አዎ
መስራት የሚችሉበትን አቅማቸውን በሚሰሩት ወይም ደግሞ በሚችሉት ነገር ውስጥ ማካተት የሚችል የሚያቀናጅ
አዎ የሚያስተባብር አካል ነው የሚያስፈልገው የሚል ክፍተት አለ። በፕሮግራሙ ላይ እንግዲህ ከፌዴሬሽን የመጡ ባለሙያዎች ወይም ፌዴሬሽን ላይ የነበሩ ወጣቶችን የሚያስተባብሩት የራሳቸውን ሀሳብ አስቀምጠዋል። ግን የሚያስተባብር ኃይል ያስፈልጋል የሚል እምነት አለኝ እንደኔ።
መንግስትም ደግሞ በዚህ ጉዳይ ላይ ትክክለኛ አቅጣጫ አስቀምጦ ወጣቶችን ተጠቃሚና እንዲሁም ደግሞ ሀገር እንድትበለጽግ የማድረግ ኃላፊነት እንዳለበት በዚሁ ልናሳስብ እንወዳለን። መሰናዷችን አሁንም እንዲህ እንዲህ እያለ እንደቀጠለ ነው። ወደ ተመልካቾቻችን ወደ ሁለተኛው መሰናዷችን ብናልፍስ?
አዎ፣ ሁለተኛው መሰናዶ ደግሞ የቻይናን ልምድ፣ በተለይ ቻይና ሶስት መርሆችን በደንብ አተኩራ ስትጠቀም ነበረ።
ሀገሯን ለማሳደግ።
ማኦ ከወደቀ በኋላ ሶስት የሚሆኑ principle ኦችን አስቀምጦ ነበረ ቻይናን ወደዚህ የሚያሻግር ማለት ነው። ቻይና የበለጸገችበትን መንገድ የሚተርክ ቀጣይ መሰናዶ ይኖረናል። በተለይ እንዴት አደገች፣ ፖለቲካቸው ላይ ምን አይነት ነገር አድርገው ነው እንደዚህ አይነት ደረጃ ላይ የደረሱት፣ ኢኮኖሚያቸው ላይስ ምን አይነት ለውጥ ሊያመጡ ቻሉ የሚሉ ጉዳዮችን የሚያነሳ መሰናዶ ነው። ተመልካቾቻችን እንግዲህ እንዲከታተሉ መጋበዝ ብቻ ነው።
ወደ ተመልካቾቻችን እንግዲህ ሀገራችንን እንድታድግ በማሰብ እኛም የአደገችዋን የቻይናን ሀገር ተሞክሮ ወደ እናንተ ልናደርስ ወደናል። አሁንም ቆይታችሁ ከዘመንና ቀለም ጋር ይሁን። የቻይናን ሶስት መርሆች ተከትለን እንዲሁ ደግሞ ሀገራችን እንድታድግ የእናንተም ተነሳሽነት ይኖራል ብለን ተስፋ እናደርጋለን። ሁለተኛው መሰናዶ ተከታትለን ከኛ ጋር ተመልሰን እንገናኛለን። ይህ ዘመንና ቀለም ነው።
የዓለም ስርዓት እንለውጣለን የሚሉ ንግግሮች ዛሬ ዛሬ ወሬና ምኞት ብቻ አይደሉም። በርካታ ሀገራት ዓለምን የሚለውጥ ኢኮኖሚ አቅምና ወታደራዊ ጉልበት ለመገንባት እየጣሩ ይገኛሉ። በዚህ መካከል ከምዕራባውያን ቀጥላ ሩሲያ ትገኛለች። አሁን አሁን ደግሞ ቻይና ወደ ግራው ተቀላቅላለች። ቻይናና ሩሲያ ኢራን የጋራ የጦር ልምምድ ሲያካሂዱ ማየት በምስራቅ በኩል ልዕለ ሀያል አገር ጎራ በመፍጠር የራሱን የቻለ አዲስ ታሪክ ይዞ ብቅ ብሏል። አለፍ ሲልም የዛሬዋ ህንድ የድሮዋ ህንድ ባለችበት ደረጃ ላይ አይደለችም። ለውጥም አለው። ህንድ በህዝብ ብዛት ዘንድሮ ከቻይና በልጣለች የሚል መረጃዎች እየወጡ ይገኛሉ። የህዝብ ቁጥር ብቻውን ሀያልነትን አያስገኝም። ከኢኮኖሚ እድገት ጋር ሲሆን ግን አጋዥ ኃይል ይሆናል። በተለይም አምራች ዜጋ በብዛት መኖሩ የኢኮኖሚ አቅም ከመፍጠር ባሻገር ወታደራዊ ኃይል ለመገንባትም ያገለግላል። ብዙ የህዝብ ቁጥርና የኢኮኖሚ እድገት ሲገጣጠም በጎ ጎኑ ብዙ ነው። ከዚህ በተቃራኒ ደግሞ ጸበኛና ጦረኛ መሆን ለሚፈልግ መሪዎች አመቺ እድልን ይፈጥራል። ለጦር ኃይልና ለጦርነት የሚውል ገንዘብ በብዛት ይገኛል። ይበልጥ አደገኛ የመሆን እድል ይኖረዋል። ጊዜ ጊዜን ሲተካ፣ ዘመናት ሲቀያየሩ፣ ትላንት ያየናቸው የሰማናቸው ተቀይረው እናገኛቸዋለን። የዓለማችን የኃይል ሚዛን አሰላለፍም በዘመን አመጣሽ ክስተቶች ሲቀያየሩ ማየታችን የዚህ ውጤት ነው። ከማሳያዎቹ አንዱ የዛሬ 45 ዓመት የተጸነሰው የቻይና ህዳሴ ነው። ለወትሮ የብዙ አገራት ስጋት ከቻይና ሳይሆን ከሩሲያ በኩል ነበረ። ጊዜው ተቀይሮ ዛሬ ግን ቻይናን በቀጥታ ወይም በተዘዋዋሪ የማይፈራ አገር አለ ለማለት አያስደፍርም። በጥቂት ዓመታት ውስጥ ነፍስ ዘርቶ በፍጥነት እየገዘፈ የመጣው የቻይና ሀያልነት አሁናዊ የዓለምን አሰላለፍ የሚያናጋ ትልቅ ክስተት ሆኖ ብቅ ማለቱ ልብ ብሎ ለተመለከተው ግርምትን ይጭራል። በእርግጥ የሀያልነቷ ምስጢር መጥፎ ስለሆነ አይደለም። ይህ ለውጥ እንዲመጣ ቻይና በብዙ ዋጋ መክፈሏ ይታወቃል። ልክ በጃፓን እንደታየው በቻይና ማህበረሰብ ዘንድ የነበረው የስርዓት አክባሪ ነባር የባህል ቅኝት ለቻይናም እድገት ለውጥ ጠቅሟል። ሆኖም የጨዋነት ዝንባሌና የስርዓት አክባሪ ልምድ ሁል ጊዜ ይጠቅማል ማለት አይደለም። አንዳንዴ ልማዶች ለመጥፎ ስርዓት አመቺ ይሆናሉ። ለምሳሌ ለኮሙኒዝም። ግን ደግሞ ወደ ተሻለ ስርዓት ለመሸጋገርም አጋዥ ይሆናሉ። እንዲህ አይነት እድል በቻይናም አጋጥሟል። የዛሬ 45 ዓመት ወደ ተሻለ ስርዓት የመሸጋገር እድል የተፈጠረው የሶስት መርሆች ጥምረት አማካኝነት እንደሆነ የደንግ ዚዮፒንግ አማካሪ ይገልጻሉ። አንደኛው አላስፈላጊ ጦርነት ውስጥ አለመግባት፣ ሁለተኛው ኢኮኖሚን የሚያበለጽጉ የነፃ ገበያ አሰራሮችን ማስፋፋት፣ ሶስተኛው መስመር የያዘ የፖለቲካ መረጋጋት መስፈን የሚሉት ናቸው። የዴንግ ዚዮፒንግ የቻይና ትንሣኤ አብሳሪ ወይም የህዳሴ ደወል ተብሎ የሚጠቀሰው መሪ የአገሪቱ ፕሬዝዳንት ነበሩ። የማኦ ዘዱንግ የአብዮትና የነውጥ ዘመን በኋላ ማለት ነው። ሶስቱ የዚያኦንግ መሪዎች ችግር ከመፍጠር መታቀብ ብለን ልንገልጻቸው እንችላለን። መንግስት በዜጎች ላይ እንቅፋትን ከመደርደር ከታቀበ ብዙ ሸክሞች ይቃለላሉ። በሌላ በኩል ደግሞ ሽፍቶችና አማጺዎች፣ ተቃዋሚዎችና ተቀናቃኞችም አገርን ሊረብሹ ይችላሉ። ደግሞም በተደጋጋሚ አይተናል። ሕግና ስርዓትን ማስከበር፣ አገርን ማረጋጋትና ሰዎችን ከጥቃት መጠበቅ የመንግስት ተቀዳሚ ስራ ነው። በዚህ መሃል ችግርና እንቅፋት ከመፍጠር መቆጠብ የሚለው ሐሳብ ትልቅ ቁም ነገር መሆን ይኖርበታል። እንደ ዘዱንግ በመታቀብ ብቻ ፍሬያማ መሆን እውነት አይመስልም፣ ግን እውነት ነው። ከማፍረስ መታቀብ ግንባታን ከማደናቀፍ መቆጠብ ነው። የሰዎችን ኑሮ ማክበር፣ ንብረታቸውን መጠበቅ፣ ሕግና ስርዓትን ማክበር ማለት በሌላ በኩል አደናቃፊ አለመሆን ነው። መንግስት የአገሪቱን ኢኮኖሚና የሰዎችን ኑሮ ከዋጋ ንረት ማረጋጋት ማለት ነው። መንግስት አለስራው አለቦታው ከመግባት ሲታቀብ ትክክለኛ ኃላፊነቱን የማከናወን አቅምና ጊዜ ይኖረዋል። ይህ አንድ የዚዮፒንግ መርህ ነው። ይህ ብቻ ሳይሆን ሁሉም ነገር የመንግስት፣ ሁሉም እንቅስቃሴ በመንግስት ይሁን ማለትም አዋጪ አለመሆኑን ነው። እዚህ ጋር ቻይናን በወቅቱ አንድ ያደረጋቸውና ትልቅ የለውጥ እርምጃን እንመልከት። በመንግስት ትዕዛዝ በግዳጅ የተመሰረቱ የጋሪዎች የእርሻ ማህበር እየፈረሱ ገበሬዎች የግል ማሳዎችን እንዲያልሙ እና ባለቤት እንዲሆኑ እንዲሁም መሸጥ እንዲችሉ ተፈቀደም። ይህ አካሄድ ሚሊዮኖችን እየፈጀና እየነገሰባት የነበረውን የረሃብ መከራ ባያጠፋም እንዲቃለል አድርጓል። መንግስት እጁን ሲሰበስብ ማሳዎች ያፈራሉ፣ የግል ንግዶች ይስፋፋሉ፣ እንዲሁም የማምረቻ ተቋማትም ይበዛሉ። ቻይና የዓለም ፋብሪካ ትሆናለች ብሎ ማን አሰበ? በቅድሚያም በሆንግ ኮንግ፣ በሲንጋፖር እና በታይዋን አቅራቢያ ነው የኢንዱስትሪ መንደሮች፣ ከተሞችም እየተበራከቱ ከጊዜ ወደ ጊዜ በቁጥርና በጥራት በአይነትና በግዝፈት እየጨመሩ የአገሪቱን አንቂ ሞተሮች ሆነዋል። የዚህ ምስጢሩ ደግሞ መንግስት ትንሽ በትንሽ እጆቹን ከኢኮኖሚ ውስጥ ሲያወጣ ፍሬያማ ውጤት በግሉ ዘርፍ እየታየ መጣም። ይህ ብቻም አይደለም። በወቅቱ የነፃ ገበያ አሰራሮችን ለማስፋፋት ተጨማሪ ማሻሻያዎችም ተከናውነዋል። በደቡብ ኮሪያና በታይዋን የታየው የብልጽግና ተአምር በቻይናም ብቅ ሲል ታየም። ያው ከጊዜ በኋላ ቻይና የዓለማችን ፋብሪካ የምትባልበት ደረጃ ላይ ደርሳለች። የደንግ ዚዮፒንግ የኢኮኖሚ ማሻሻያ ሐሳቦች የካፒታሊዝም መስመር የተከተሉ ናቸው። ነገር ግን የነፃ ገበያ ስርዓትን እንደ መርህ በመቀበል ሳይሆን እንደ ጠቃሚ የብልጽግና ዘዴና አሰራር በመቁጠር ሊሆን ይችላል። ቢሆንም በዚያው ልክ ፍሬያማ መሆናቸው አልቀረም።
ሶስተኛው የዚዮፒንግ መመሪያ ስርዓትና መስመር የያዘ የፖለቲካ እርጋታ ለቻይና ህዳሴ ያስፈልጋል የሚል ነበረም። የፖለቲካ እርጋታ ያለ ስርዓትና ያለ መስመር በጉልበት ወይም በብልጠት ብቻ አይመጣም። አገሪቱ ደግሞ ለበርካታ ዓመታት እርጋታ እጅግ የናፈቃት የግርግር ምድር ሆና ነበርም። በወቅቱ ተማሪዎች በአስተማሪዎቻቸው ላይ ዘምተው ነበርም። ከሳሽ ምስክርና ዳኛ ሆነው ይፈርዱባቸው ነበርም። መደበኛ ፍርድ ቤቶች ተዘግተው ነበረም። ሰራተኞችም በአለቆቻቸው ላይ፣ በባለስልጣናት ላይ አባራሪና አሳሪ መሆናቸው ብቻ ሳይሆን ጎረቤት በጎረቤቱ ላይ ይፈርድ እንደነበረም ይነገራል። በአጠቃላይ ሕግና ስርዓት የማይገዛው የግለሰብ መብቶች በማስከበር ላይ ያልተመሰረተ ገደብ የለሽ ዲሞክራሲ ማለት የያኔው ትርምስ ይመስላል። በማያቋርጥ የአብዮት ለውጥ የተናወጠው አገር እርጋታን ይሻል። እንደገና እንዳይናወጥ ደግሞ ስርዓትና መስመር ያለው እርጋታ እንደሚያስፈልግ የተረዱ ይመስላል። የዚዮፒንግ የእርጋታ መርህ ይህንን እውነታ የተገናዘበ እንደሆነ ያሳያል። በተግባር ሲሞክሩት ተሳክቶላቸዋል ማለት ይቻላል። ከዛሬው 30 ዓመት በፊት የአገሪቱን መንግስትና ገዢውን ፓርቲ የሚያንገራግጭ አመፅ የተፈጠረ ቢሆንም ሌላ ቀውስና ነውጥ እስከዛሬ አለመከሰቱ ለዛሬው ከፍታ አግዟታል። ነገር ግን ሁሉም እርጋታ እኩል ላይሆን ይችላል። ለምን? አንድ አገርና መንግስት፣ አንድ ፓርቲና መሪ የሚል ነው የቻይና ኮሚኒስት ቅኝት ወይም ስርዓት። ይህ እስከ መቼ ይዘልቃል የሚለው ሌላ ጥያቄ የሚያስነሳ ቢሆንም በአንድ በኩል ስርዓትና መስመር የያዘ የፖለቲካ እርጋታን ማምጣት የሚለው የዚዮፒንግ ሶስተኛ መመሪያው ተሟልቷል ማለት ይቻላል። በሌላ በኩል ግን ምንም አይነት ስርዓትና መስመር የሚል ጥያቄ ሊነሳ ይችላል። ለግለሰብ ነጻነት መነሻና መድረሻ ያደረገ ስልጣን የፖለቲካ መርህ ላይ የተመሰረተ ሕግና ስርዓትም የፖለቲካ እርጋታን ሊፈጥር ይችላል። ለምሳሌ በአሜሪካና በእንግሊዝ እንደታየው የእያንዳንዱን ግለሰብ ነጻነት መብት የማስከበር ኃላፊነት የተሰጠው መንግስት ስልጣኑ ከዚህ ውጭ እንዳይንሰራፋ በሕግ በመገደብ የሕግ የበላይነትና ካፒታሊዝም ያጣመረ አካሄድ ያለ ነውጥ ለረዥም ዓመታት ሊዘልቅ ይችላል። የዲሞክራሲ መገለጫ በሆነው ፓርቲዎች እየተፎካከሩ፣ ፖለቲከኞች እየተወዳደሩ፣ በምርጫ እየበለጡ፣ በተከታዮች ምርጫ እየተቀደሙ፣ አንዱ እየተሰናበተ ሌላው እየተተካ ያለ አመፅና ያለ ጉልበት፣ ያለ ነውጥና ያለ ቀውስ ስልጣን ላይ የሚፈራረቁበት ስርዓት ከብዙ ጥፋትና ከክፉ አደጋ ሊያድን የሚችል የእርጋታ ስርዓት ነው። ለዚያውም ከትክክለኛው መርህ የመነጨም። የዚዮፒንግ ሶስተኛ መመሪያ ይህን ለይቶ የሚገልጽ አይደለም። ስርዓትና መስመር የያዘ የፖለቲካ እርጋታ የሚል ነው። የቻይና ኮሚኒስት ፓርቲ ይህንን መመሪያ አሟልቶ አሳክቻለሁ ሊል ይችላል። በተወሰነ ደረጃም አሳክቷል። ነገር ግን ተፎካካሪ ፓርቲዎች እንዲመጡበት በፍጹም አይፈቅድም። ይህ አካሄድ በምዕራባውያን ዘንድ ተቀባይነት የሌለው በራስ የመተማመን ብቃት እንደማያሳይ በመከራከሪያነት ይነሳል። የአንድ ፓርቲ አገዛዝ እስከ መቼ እንደሚያዘልቅ አይታወቅም። ለጊዜው ግን ሶስቱ መመሪያዎች ለቻይና የህዳሴ መርህ በመሆን የኢኮኖሚ ብልጽግናንና ሀያልነትን የሚያስገኙ መንገዶች ሆነውለታል ማለት ይቻላል። ወደ ጦርነት አለመሮጥ፣ በነፃ ገበያ አሰራር ኢኮኖሚ ማበልጸግና ስርዓት የያዘ የፖለቲካ እርጋታን ማስፈን። በእነዚህ መርሆች አገሪቱ የብልጽግና ፍሬዎች ከበረከቱላት በኋላ በዓለም አቀፍ ንግድ እየጎለበተች በቴክኖሎጂው መስክም ከዋና ተዋናዮች ጎራ ተቀላቅላለች። በመቀጠልም በዓለም አቀፍ ዲፕሎማሲ ከፍተኛ ጉልበት እያገኘች በወታደራዊ አቅምም ሀያልነትን እየተላበሰች ስትመጣ የጦርነት ስጋት ሆና መታየቷ ትልቅ ችግር ነው። የአሜሪካ ወይም የአውሮፓ መንግስታት እንዳሻቸው ጦርነት ማወጅ አይችሉም። ከዓለም ዙሪያ ብቻ ሳይሆን በሀገር ውስጥም ከፍተኛ ተቃውሞና ትችት ይገጥማቸዋል። እንደ ቻይናና እንደ ሩሲያ የመሳሰሉ ሀገራት ውስጥ ተቃውሞችንና ትችቶችን ዝም ማሰኘት ይችላሉ። አደጋውም እዚህ ላይ ነው። ቁጥብነትና የመታቀብ መርህ እስካሁን ሰርቷል። ይበልጥ አስፈላጊ የሚሆነው ግን ከእንግዲህ በኋላ ነው። ድሮ የኢኮኖሚ አቅም ሳይኖር ጸበኛና ጦረኛ ከመሆን መቆጠብ ብዙም አያስቸግርም ይሆናል። ወታደራዊ ጡንቻ ከፈረጠመ በኋላ ግን አላስፈላጊ ጸብና ጦርነት ውስጥ ላለመግባት መጠንቀቅ ከባድ ፈተና ሊሆንባቸው ይችላል። ይህ ብቻ አይደለም። ከኢኮኖሚ እድገት ጋር አብረው የሚመጡ ሌሎች ፈተናዎችም አሉ። የኢኮኖሚ ነጻነት የሚመጥን የፖለቲካ ነጻነትና የመከባበር ኃላፊነት፣ የስልጣኑን ፖለቲካ ማሻሻያና ከዚህ ጋር የሚጣጣም ነባሩን ልማድ የሚያዳብር የባህል ቅኝት ያስፈልጋል። ይህ በዛሬው ዘመን አስቸጋሪ ነው። እጅግ ከባድ ጥበብና ትጋትን ይጠይቃል። ዘመንና ቀለምም እነዚህ ከላይ የተነሱ ሶስቱ መርሆችን በተገቢው መመልከትና ለሀገራችን አሁናዊ ሁኔታ አስፈላጊ ልምድ ሊሆኑ የሚችሉ እንደሆኑ ያምናል። በተለይ ዜጎችን በጭፍን ስሜት በማነሳሳት በጸበኝነት መንፈስ በመቀስቀስ የሕዝብ ድጋፍ ለማግኘት መሞከር በጣም ቀላል ሆኖ የሚታያቸው ፖለቲከኞች ይኖራሉ። ለሀገር እድገትና ለውጥ ሲባል ከዚህ ነገር መታቀብ ይገባል። ከማረጋጋት ይልቅ መረበሽ፣ ከመገንባት ይልቅ ማፍረስ፣ ከማስተማር ይልቅ መጮህ ቀላል ነው። ነገር ግን ከጥቅሙ ይልቅ ጉዳቱ ያመዝናል። ኢኮኖሚን ይንዳል፣ እርጋታን ያጠፋል፣ ባላስፈላጊ ጸብና በጦርነት ከንቱ እልቂትና ውድመትን ያስከትላል። አይተነዋል። ከነዚህ ለመሸሽ ነበረም የሶስቱ መርሆች ዓላማም። ለሀገራችንም ይሰሩ ይሆን? በቂ ባይሆኑም። ተመልካቾቻችን በዝግጅት ወቅት የተለያዩ ድረገጾችና አገር ውስጥ ጋዜጦችን በመረጃ ምንጭነት ተጠቅመናል።
የተወደዳችሁ የዘመንና ቀለም ተመልካቾቻችን ሁለቱን መሰናዶች ተከታትለን ተመልሰናል። እንግዲህ በዚህኛው ሳምንት ለእናንተ ይዘንላችሁ የቀረብነው መሰናዶ እንዳስተማራችሁ፣ ቁም ነገር እንዳስያዛችሁ፣ በተለይ ደግሞ የሀገርን እድገት በሚመለከትና የወጣቱን አቅም በሚመለከት ምን መደረግ አለበት የሚለውን ጉዳይ አንስተን ከእናንተ ጋር ቆይታ አድርገናል። እናንተም እንግዲህ እንደተማራችሁበት ተስፋ እናደርጋለን። ቀጣይ ሳምንት ደግሞ ሌላ ወጣቶቻችንን የሚያነቃቃ አዲስ መሰናዶ ይዘን ብቅ እስከምንል ድረስ የዛሬው መሰናዷችን ማብቂያው ሰዓት ላይ ተገኝተናል።
ተመልካቾቻችን እንግዲህ ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን እንዲሁም በኢሳት ኢሜይል @gmail.com ላይ ማድረሳችሁን ቀጥሉ እያልን የዛሬው መሰናዷችን በዚሁ እንቋጫለን ማለት ነው። ዝግጅቱን እየመራን ከእናንተ ጋር እስካሁን የነበረን እኔ ኢያሱ ማቴዎስና መስከረም አዲሱ በጋራ በመሆን ነበረ። እስከ ሳምንት ቸር ሰንብቱ።